በአማራ ክልል የአብይ አህመድ ሰራዊት መዋጋት ከማይችልበት ቁመና ላይ መድረሱ እየተነገረ ይገኛል። ከፍተኛ ቁጥር ያለው የሰራዊቱ አካል እየሸሸና ለፋኖ እጁን እየሰጠ እንደሚገኝ ነው ያገኘነው መረጃ የሚያመለክተው። አብይ አህመድ ለሌላ ዙር ጦርነት በተለያዩ ወገኖች ላይ ለመክፈት በተዘጋጀበት በዚህን ወቅት የመከላከያ ሰራዊት ከፍተኛ መኮንኖች ሳይቀር ለመዋጋት ዝግጁ እንዳልሆኑ ነው ከውስጥ የደረሱን መረጃዎች የሚያመለክቱት። በዚህም የተነሳ የሚሸሹ ወታደሮችን ለመያዝ በየቀጠናው ኬላ በማቋቋም ከፍተኛ የሆነ አሰሳ እየተደረገ እንዳለ ነው ከደረሰን መረጃ ለማወቅ የተቻለው። የአንድ መንግስት መፈራረስን ከሚያሳዩ ምልክቶች ውስጥ አንዳንዶቹን ነገሮች እያየን ነው። በአፋር ክልል ፖሊስ ኮሚሽን በኩል የወጣው መግለጫ፣ ይሄ መግለጫ አሁን እዚህ ስቱዲዮ እስከገባንበት ጊዜ ድረስ ከማህበራዊ ምንድነው የማህበራዊ መድረኩ ላይ አልተነሳም አለ። እንደውም የአፋር ክልል የፖለቲካ አመራሮች ጉዳዩ አይመለከተንም እያሉ ነው። በጣም በጣም የሚገርሙ ነገሮችን ነው በፍጥነት እያየን ያለ ነው። በአማራ ክልልም እንደዚሁ የአብይ አህመድ ሰራዊት እየፈረሰ መሆኑን በተለያየ መልኩ ማረጋገጥ ችለናል። በተለይም በመተማና በጎጃም የተለያዩ ቀጠናዎች በሚደረጉ ውጊያዎች ሰራዊቱ እየፈረሰ መሆኑን ከካምፕ በመኮንኖች ሳይቀሩ፣ ወታደሩ ተራ ወታደሩ ብቻ አይደለም፣ መኮንኖች ሳይቀሩ አህዳቸውን እየለቀቁ፣ ካምፓቸውን እየለቀቁ እየጠፉ መሆናቸውን ነው የምንሰማው። አብይ አህመድ ለሌላ ዙር ለትልቅ ግዳጅ እየተዘጋጀን ነው የሚል ዲስኩር እያሰሙ ባለበት፣ ወታደራዊ አመራሮቹ ባሉበት በዚህን ወቅት እንግዲህ መኮንኖቹ በተለይ አዋጊ የሆኑ፣ በውጊያ ላይ የሚሳተፉ፣ በኮሎኔልና ከዛ በተወሰነ ደረጃ በእርከን የሚገናኙ የሰራዊቱ አመራሮች ለመዋጋት ዝግጁ እንዳልሆኑ እየገለጹ ይገኛሉ። በየኬላው ጥበቃ እየተደረገ ነው። አሰሳ እየተደረገ ነው። ዋርድያ ላይ ፎለን ቆጠራ፣ ወታደሮች የጠፉትን በየቀኑ በመቁጠር ከመጠን ሰፊ እርምጃ በአብይ አህመድ ወታደራዊ አመራሮች በኩል እየተወሰደ ይገኛል። ገለታው፣ ምንድን ነው እየሰማን ያለ ነው? እስቲ ስለ አፋር ክልሉ ያለውን ወቅታዊ መረጃ በማንሳት አንዳንድ ነገሮችን እንጥቀስ። ምንድን ነው የአፋር ፖሊስ ኮሚሽን ያለው ነገር?
አመሰግናለሁ መሳይ። የአፋር ፖሊስ የሚለው ራሱን እንደ አንድ መንግስት ነው የሚያየው፣ እንደ ክልሉ መንግስት ማለት ነው። የክልሉ መንግስት የፖለቲካ ስልጣን የያዘው አይታየውም፣ ከህሊናውም ውስጥ የለም። ስለዚህ በአፋር ክልል ውስጥ ብልጽግና ቁማር እየሰራ ነው በክልላችን ውስጥ። የአፋርም ህዝብ በጣም በብዙ በፖለቲካዊ መብቶችም ተገልሎ ነው የቆየው። በዚህ ሰዓት ደግሞ ነፃ መሬት የሚሉ ኃይሎች እንዲሰለጥኑ እዚህ እያደረጉ፣ የህወሓት ጠላታችን ነው ነው የሚሉት። አንዱ ተገንጣይ የሆነው የጌታቸው ቡድን እዚህ ስልጠና እያደረገ ነው ያለው። የአፋርን ህዝብ ተጠቅሞ ቀይ ባህር ሄጄ የሆነ ነገር አደርጋለሁ እያለ ነው አብይ አህመድ። ስለዚህ ብልጽግና ቁማር እየተጫወተ ነውና የሚገባንን ማድረግ አለብን፣ በተጠንቀቅ መቆም አለብን የሚል መግለጫ ነው ያወጣው። ይሄን ያወጣው የክልሉ ፖሊስ ኮሚሽን ነው። እና በተቃራኒው ደግሞ የክልሉ መንግስት ደግሞ ሌላ ነገር ለጥፏል። የለጠፈው ምንድነው? ይሄ መግለጫ እኛን አይመለከተንም፣ የተወሰኑ ሰዎች አስተሳሰብ ነው የሚል ነገር ነው የተለጠፈው።
ለማንኛውም ይሄ መግለጫ ወይም ደግሞ ይሄንን ምናልባትም ከሆኑ ሰዓታት በኋላ የተጠለፈ ነው፣ የሆኑ ግለሰቦች ያወጡት ነው፣ ይሄ የአፋር ፖሊስን አይመለከትም፣ የተለያዩ ነገሮችን ልንሰማ እንችላለን። እውነተኛው ነገር ግን ይሄ ነው። የአፋር ህዝብ የልብ ትርታ፣ የአፋር ህዝብ፣ የአፋር የጸጥታ አካላት፣ የአፋር ፖለቲከኞች ጭምር የሚያስቡት የሚፈልጉት እዚህ ውስጥ እንዳለ ግን እንረዳለን። ገለታው።
ተጠልፎማ አይደለም። ተጠልፎማ እንዳልሆነ የሚያሳየው የክልሉ መንግስት መግለጫ ወጣ እኮ። የክልሉ መንግስትም እንደዚሁ በቋንቋ በአፋርኛ ስለሆነ ነው እንጂ አነስተኛ መግለጫ አውጥቷል፣ ተለጥፏል። እና እነሱ ደግሞ ክልሉ መንግስት ደግሞ የሚለው ምንድነው? ይሄ መግለጫ እኛን አይመለከተንም፣ መንግስትን አይመለከትም፣ የተወሰኑ ሰዎች እንደሆኑ ነው እንግዲህ የሚናገረው። ግን አንድ እንግዲህ ትልቅ ነገር አለ መሳይ እዚህ ውስጥ። ይሄ ፖለቲከኞች የሚሉት ነገር አለ አይደለም? ይሄ political disorder ወይም የእዝ መፈታት ማለት ነው። እዝ መፈታት፣ disorder መፈጠር በሀገር ውስጥ በኢትዮጵያ ደረጃ ብቻ አይደለም ይሄ ገጠመን። አሁን ፌዴራል መንግስቱ ከፍተኛ አብይ አህመድ 1 ዓመት ነው የሚመስለኝ እንግዲህ በ order ውስጥ የቆየው። ከዛ በኋላ እኮ የለም እኮ ያዝ፣ ኦሮሚያን አያዝ፣ አማራን አያዝ፣ ትግራይን አያዝ፣ የ political disorder ይባላል። ክልሎቹም ደግሞ እንደዛው የ political disorder አለባቸው። አንዱ ድንገት ተነስቶ የሆነ መግለጫ ሲሰጥ ታየዋለህ። አሁን በፌዴራል ደረጃም ፊልድ ማርሻሉ የሚናገረው ነገር ለብቻው ያየህ እንደሆነ፣ አብይ የሚናገረው ለብቻው፣ ጌታቸው በቀደም የተናገረው ለብቻው እንደሆነ ከፍተኛ disorder ነው ያለው።
አሁን እየሆነ ያለው ነገር በጣም አስቸጋሪ ነው። የፌዴራሉ መንግስትም ከተሰጠው ስልጣን በላይ ወይም ደግሞ በህገ መንግስቱ መደረግ ካለበት በላይ እያደረገ ያለው ነገር እንዲሁ ዝም ብለህ ቁጭ ብለህ የምታየው አይደለም። አፋር ክልል ላይ እየሆነ ያለው፣ አፋር ክልል በአሁኑ ሰዓት በተለያዩ ኃይሎች እንቅስቃሴ፣ ወታደራዊና ፖለቲካዊ እንቅስቃሴ እየተደረገበት ያለ ነው። ሁለት ሶስቶችን ማንሳት እንችላለን። ሀራ መሬት ተብሎ አብይ አህመድ ለሚያሰለጥናቸው የትግራይ የህወሓት ተቃዋሚዎች መሬት ሆኖ እያገለገለ ያለው የአፋር ምድር ነው። ከዚህ በተጨማሪ ይሄ ብርጌድ ንሓመዱ የሚባል ለኤርትራ መንግስትን የሚቃወሙ ኃይሎችን አብይ አህመድ መሬት ላይ ስልጠና እንዲወስዱና ወታደራዊ ዝግጅት እንዲያደርጉ በአፋር መሬት ላይም እንደዚሁ እንቅስቃሴ እየተደረገ ነው። የቀይ ባህር አፋር በሚል የኤርትራን መንግስት የሚቃወሙ ኃይሎችም ሰመራ ላይ ስብሰባ እያደረጉ ይገኛሉ። አብይ አህመድም ራሱ ሰራዊቱን በከፍተኛ ቁጥር ወደ አፋር ክልል ነው እያከማቸ ያለው። የአካባቢ ቀጣዩ የቀውስ ቀጠና ሊሆን ይችላል። አብይ አህመድ አሰብን አነጣጥሮ እየተመለከተ ነው። 60 ኪሎ ሜትር ይርቃል እያለ ነው። ከኛ ድንበር 60 ኪሎ ሜትር የባህር በር አለና እሱም በእጃችን ማስገባት አለብን የሚል ፉከራ ቀረርቶ መስማት ከጀመርን ቆይተናል። ስለዚህ አፋር ክልል ከየትኛውም ከአማራም ከትግራይም በላይ ቀጣዩ ምናልባትም የጦርነት ቀጠና ሊሆን እንደሚችል ምልክቶችን እያየን ነውና አፋሮች ከወዲሁ ግድ የለም፣ ይሄ ነገር እኛ ምድር ላይ መሆን የለበትም፣ በእኛ መስዋዕትነት እኛ ስለ ኢትዮጵያ አንድነት እንጂ ስለ አንድ ቡድን፣ በተለይም ስለ ብልጽግና፣ ብልጽግና የገባበትን የፖለቲካ ቀውስ እኛ አይደለንም መስዋዕት ሆነን ከዳር ልናደርስ የምንችለው ብለው ተነስተዋል። የህልውና ጉዳይ ነው። ምን ሊሆን ይችላል? ቀደም ሲል እንደጠቀስነው fake ነው፣ ተጠልፎ ነው፣ በ AI በተለያየ መንገድ ላስተባብሉ ሊመጡ ይችላል። ዋናው ነገር ግን ተንፍሷል። ወደ ምንድነው እንትኑ ወጥቷል፣ አደባባይ ላይ ወጥቷል። እንግዲህ ኦሮሚያንም ተቆጣጠረ ማለት አንችልም። አብይ አህመድ በኦሮሚያ ያለው ሁኔታ የተወሰኑ ዞኖች፣ ምናልባትም ጅማና የተወሰኑ አዲስ አበባ ዙሪያ ያሉትን ዞኖች ካልሆነ በስተቀር ወለጋን አይቆጣጠር፣ ቦረናን አይቆጣጠር፣ ጉጂን አይቆጣጠር፣ ሸዋና ሰሜን ሸዋን እንደምታየው ነው። በቅርቡ እንደሰማነው ከሆነ ከፍተኛ የፍትህ አመራሮችን ነው አግተው የኦሮሞ ነጻነት ሰራዊት እስካሁን ባለው ሁኔታም ከ200 በላይ የመንግስት አመራሮችን በተለያየ ደረጃ በተለያየ እርከን ያሉትን ያፈኑትና ኦሮሚያ ክልልንም አይቆጣጠርም፣ አማራን አይቆጣጠር፣ ትግራይን አይቆጣጠር። አሁን እንግዲህ በአፋር ክልል ብልጽግና የማይቆጣጠረው አንዳንድ መዋቅሮች ቀና እያሉ መጥተዋልና አብይ አህመድ ጀንበሩ እየጠለቀች ናት ቢባል አሁን በደንብ የሚያሳምኑ ነገሮች እየመጡ ይገኛሉ። ገለታው፣ ሁሉ ነገር እያመለጠ ነው። በአማራ ክልል ያለው ሁኔታም ለአብይ አህመድ አስተዳደር ቀኑ እየጨለመ ጀንበሩ እየጠለቀ ለመሆኑ አስረጂ ነገሮች እየመጡ ይገኛሉ። ዛሬ በደረሰን መረጃ የአብይ አህመድ ሰራዊት በአማራ ክልል መዋጋት በማይችልበት ቁመና ላይ እንደሚገኝ ነው የተመለከተው። በበርካታው አውደ ውጊያዎች ከመሸነፉ ባሻገር አሁን ደግሞ በውስጥ ለውስጥ የሰራዊቱ አመራሮች ጭምር፣ በተለይም በውጊያ የሚሳተፉ፣ በውጊያ ላይ ቀጥተኛ ተሳትፎ ያላቸው መስመራዊ መኮንኖች እየከዱ ናቸው የሚገኙት። መክዳት ብቻ ሳይሆን በሚቀጥለው አብይ አህመድ ላቀዳቸው ጦርነቶች አንሳተፍም የሚል አቋም ከወዲሁ ወስደዋል። በዚህም የተነሳ በመከላከያ ሰራዊት ውስጥ ትልቅ ሽብር እንዳለ ነው የሰማነው። በአማራ ክልል በተለያዩ ቀጠናዎች ውስጥ ኬላ በማቋቋም የሚሸሹ ወታደሮችን፣ የሚሸሹ መስመራዊ መኮንኖችን የማሰስ ስራ እየተሰራ እንዳለም ሰምተናል። መንገድ ተዘግተዋል። በሞጣ፣ በጎንደር፣ በወሎም አካባቢ እንደዚሁ ወደ ፌዴራል መንግስት ወደ አዲስ አበባ የሚወስዱ ዋና ዋና መንገዶች በኬላ ታጥረው የሚሸሹ ወታደሮች እየተፈለጉ እንዳለ ነው የሰማነው። ገለታው፣ እንግዲህ በአማራ ክልል ያለውንም ወቅታዊ ሁኔታ እየተመለከትን ነው። ሰሞኑን በአማራ ክልል በተለይ በጎንደር በመተማ ቀጠና ሰራዊቱ ፈርሷል ነው፣ በግልጽ ቋንቋ ነው የተጠቀሙት። ፈርሷል፣ ወታደሩ ፈርሷል። እዛ ያለው የአገዛዙ የጸጥታ መዋቅር ገሚሶቹ ወደ ሱዳን ገብተዋል። ገሚሶቹ እጃቸውን ሰጥተዋል። ገሚሶቹ ተደምስሰዋል። ስለዚህ የአብይ አህመድ አገዛዝ በአጠቃላይ በሚባል መልኩ አማራ ክልል ላይ ምንም አይነት አቅም የሌለው፣ ዝም ብሎ በቴሌቪዥንና በአንዳንድ በሚቆጣጠራቸው መዋቅሮች አማካኝነት ነፍስ እንዳለው ለማሳየት ከሚያደርገው መፍጨርጨር ያለፈ መሬት የረገጠ ስልጣን ወይም ደግሞ አቅም እንደሌለው እየተነገረ ነው ያለውና አማራ ክልል ያለውም ሁኔታ ለአብይ አህመድ ጥሩ ጊዜ ወደፊት እንደሌለ የሚያሳይ ነው ገለታው።
ከሁሉ እኮ የተጋጨ መንግስት እኮ ነው።
አንድ ጓድ የሌለው፣ ከሁሉ የተጋጨ፣ ከክልሎች ጋር ሁሉ የተጋጨ መንግስት እኮ ነው። ዛሬ ስቆጥሩ ስምንት አካባቢ ጦርነቶች፣ አንዳንዶቹ ነገ የሚዋጋቸው ናቸው፣ አንዳንዶቹ ደግሞ active ናቸው፣ አሁን እየተዋጋቸው ያሉ ናቸው። አሁን በኤርትራ በኩል ዱብ ዱብ እያለ ልዋጋ ነው የሚለው አስፈሪ ሁኔታ ነው ያለው። ትግራይ ውስጥ አሁን ይሄ ማነው ፊልድ ማርሻል ብርሃኑ ጁላ ባለፈው ተው ስንላችሁ ነበር አድቅቀናችኋል፣ ባለፈው ተው ስንል አድቅቀናችኋል፣ አሁን ልናደቃችሁ እየመጣ ነው እያለ ነው። ትግራይ ውስጥ ጦርነት ሊገባ ነው። በፌዴራል መንግስትና በህወሓት መካከል ነው እንግዲህ ይሄ ጦርነት አለ ማለት ነው። በፋኖ መካከል በየጊዜው ይኸው ጦርነት ነው ያለው። የማያቆም የማያባራ ጦርነት ነው ያለው። እዛ ይሄዳል፣ ይመታል፣ ቢያልቅ ምን ችግር አለው? አዲስ እያሰለጠነ ይወስዳል። በኦላ ኦሮሚያ ውስጥ ጦርነት ውስጥ ነው ያለው። ከኦጋዴን ነፃ አውጪ ጋራ አሁን እነሱ ወደ ጦርነት ዱብ ዱብ እያልን ነው ነው የሚሉት። ጋምቤላ ውስጥ እንደዛ ነው ያለው። እና ይህ ሁሉ ጉድ ምንድን ነው? ምንድን ነው? አንድ አቅጣጫ እኮ ጦርነት ስም አለው። በአንድ አቅጣጫ የሚመጣ ጦርነት አሁን የድሮ በሰሜን ነው የነበረው ጦርነት፣ በሰሜን በኩል ያለ ነው። አቅጣጫው የታወቀ ነው። የሚያዙ ከተሞች የታወቁ ናቸው። ይህ ሁሉ ጉድ ምንድን ነው? የፌዴራል መንግስት ኪሳራ እኮ የከሰረ ፖለቲከኛ ስልጣን ላይ ሙዝዝ ብሎ ተቀምጦ የውጭ ኃይሎችን አስገብቶ የኢትዮጵያን security ጠምዝዘው ይዘው ምድሪቱን ሽብር በሽብር የፖለቲካ disorder እንዲመጣ፣ እዝ እንድታጣ፣ ያ መንግስት የለመደ ህዝብ፣ ህግ የለመደ ህዝብ ህግ እንዲያጣ የሆነበት ሁኔታ ነው ያለው። ስለዚህ እኔ ትግሎች አሁን አማራ ክልል ያለው ህዝብ የመመከቱ የአማራ ህዝብ ትግል በየጊዜው በእውነት የሚያኮራ ነው። ለአማሮች ብቻ ሳይሆን ለኢትዮጵያን በሙሉ የሚያኮራ ነው። ይሄ ወደ ፖለቲካ ድል እየተለወጠ ከነዚህ ከተገፉ ቡድኖች ጋር ትግራይ በኩል በአፋር በኩል ሁሉ ለውጥ ፈላጊ ሆኗል። አሁን ብልጽግና ላይ መግለጫ ነው እያወጣ ከነዚህ ጋር እጅ ለእጅ እየተያያዘ ይሄ ዋናውን ቤት የመደርመስ የአብይን አልጋ የመነቅነቅ ስራ ሰርቶ ህዝቡ ራሱን ነፃ ካላወጣ መሳይ አገራችን በጣም በጣም ከባድ ችግር ውስጥ ወደቀች። በጣም ከባድ ችግር ውስጥ ነው የወደቀች።
በአማራ ክልል ያለውን የመከላከያ ሰራዊቱን የአብይ አህመድ ሰራዊትን ቁመና የሚያሳዩ መረጃዎችን ከደረሰን ወይም ደግሞ ከሰበሰብን በኋላ መረጃዎቹን የተረዳነው ነገር የማይቀረው ለውጥ፣ ምናልባትም ይሄ በወታደራዊና በተለያዩ የአመፅ እንቅስቃሴዎች የሚደረጉ የኢትዮጵያ ሕዝብ ትግል በቅርብ እውነተኛ ወይም ደግሞ የምር ለውጥ ልናይበት የምንችልበት ጊዜ እየተቃረበ መምጣቱን የሚያሳይ ነው። ቀደም ሲል ስለ ፊልድ ማርሻል ብርሃኑ ጁላ አንስታል። ፊልድ ማርሻል ብርሃኑ ጁላ በጅማ በተካሄደ አንድ መድረክ ላይ የተናገረውን ነገር ነው ሰሞኑን መነጋገሪያ ሆኗል። በተለያዩ ፕሮግራሞችም እያነሳ ነው እንገኛለን። አስደንጋጭ ነው ገለታው። እውነት ለመናገር ብርሃኑ ጁላ ብዙ ነገሮችን ተናግሯል። ይህንንም አሁን ዛሬ የተናገረውን ወይም ደግሞ ጅማ ላይ የተናገረውን አዳነች አቤቤም ተናግረዋለች። የትግራይን ሕዝብ ወይም ትግራይን ተገንጠሉ ሂዱ የሚለው አነጋገር ከአዳነች አቤቤም ሰምተናል። ግን ብርሃኑ ጁላ የተናገረበት አውድ፣ የተጠቀማቸው ቃላት፣ ቶኑ፣ አጠቃላይ ስሜቱ፣ ሁሉ ነገሩን ስታይ ነገ ያስፈራሃል። ምንድን ነው እየሆነ ያለው? እንግዲህ ብርሃኑ ጁላ የሀገር መሪ በሚባል ደረጃ ወታደሩን የሚመራ አካል ነው። ትልቁ የስልጣንን በወታደራዊ በኩል የያዘው ብርሃኑ ጁላ ነው። ትግራይን ሂዱ ነው ያለው። ሂዱ፣ አንቀጽ ጠቅሳችሁ በህጋዊ መንገድ መሄድ ትችላላችሁ፣ የወሰዳችሁትን መሳሪያ የቀበራችሁትን ሚሳኤል አስረክቡና ሂዱ ነው ያለው። እንደው በእነሱ ጫማ ውስጥ የምንሆን፣ በብልጽግና ጫማ ውስጥም በኦሮሚያ ብልጽግናም ብለው በእነዚህ በጽንፈኞቹ በነ አብይ ዙሪያ ባሉትም ሰዎች ውስጥም ሆነን እንመልከተው። ምን ማለት ነው? ብርሃኑ ጁላ ምን እያለ ነው ያለው? እንደው ገለታ ውስጥ እንረዳው። ምንድን ነው እየሆነ ያለው? ምንድን ነው የፈለጉት እኚህ ሰዎች?
የመጀመሪያው ነገር መቼም ስለዚህ ሰው ንግግር ባነሳን ቁጥር የሚያስገርመን ለምን ፖለቲካ ውስጥ ገብቶ ያቦካል? እንዴት ይሄ በቃ ምንም ሊገባው አይችልም። ይሄ ወታደርና ፖለቲካ የተለያዩ ናቸው የሚለው ነገር ምንም ብትነግረውም ሊገባው የሚችል ሰው አይደለም። ያደገው እንደዛ ነው። እንደዛ ነው ያደገው። እዚህ በማያገባው ውስጥ ወታደሩ እንዲገባ ተደርጎ ነው ያደገው። ተክለሰውነቱ እንደዛ ሆኖ ነው የተገነባውና ምንም ወታደራዊ ትንተና አትሰማበት። ወታደራዊ የሆኑ ትንተናዎች አትመለከትበትም። ሁል ጊዜም ያልገባው ውስጥ ገብቶ ሲናገር ነው የምትሰማው ስለ ፖለቲካ፣ ስለ መገንጠል፣ የፖለቲካ ጥያቄ ስለመመለስ፣ ስለ ኢትዮጵያ የለውጥ ሂደቶች።
አሁን ያሉ የፖለቲካ ጥያቄዎች፣ የተቃዋሚ የፖለቲካ ጥያቄዎች ምን ይመስላሉ እያለ ለመተንተን ሲሞክር ነው የምታየውና ይሄ እንደ ሀገር መክሰራችንን የሚያሳይ። ይህ በዛ በ military ው ሀዘኔ ጠሊቅ ነው መሰለኝ። አሁን አሁን እንደው ሳስበው እንደ ሀገር የገባንበትን፣ መቼም በሄድንበት ሀገር የሀገራችን ጉዳይ ውሎ አድሮ ከባድ የሆነ በሄደ ቁጥር ብዙ ያስተክዛልና በወታደሩ ላይ ብዙ አዝኛለሁ። በጣም ያሳዝናል። በደርግ ጊዜ ባለፈው ያነሳነው ነው። ዘሎ መጣ፣ ከየቦታው ደሞዝ አስጨምር ተብሎ መጣ፣ ተሰባሰበና ደርግ ምናምን የሚባል ተቋም ፈጠረ። ቤተ መንግስት ገብቶ አልወጣም አለ። አረ ሲቪል ወደ ሲቪል ይቀየር፣ አልወጣም። የኢትዮጵያን ሽግግር ውስብስብ አድርጎ ለህወሓት አሳልፎ ሰጠ። ህወሓት ደግሞ ያንን አፈረሰና ሌላ ወታደር ገነባና እንደ ነው እነ ብርሃኑ ጁላም የሱ ምርኮ አይደሉም የህወሓት ምርኮዎች። እንደዚህ አድርጎ የመለስ ዜናዊ ጠባቂ ሆኖ ይችን ምድር መከራ ሲያሳይ ትከሻ ሆኖ ክንድ ሆኖ ለአምባገነን አቆየ። ደግሞ አሁን መጣ ሌላ ወታደር። ይሄ ወታደር ደግሞ የባሰ የባሰ በየቦታው የፖለቲካ ጥያቄ አለኝ ላለ ህዝብ ሁሉ ታንክ እና መድፍ የሚያዘምት ሆነ። እና እዛ ውስጥ ያላችሁ ተዋንያን ቅድም ያልከው መሳይ ደከመን፣ እኛ አንፈልግም፣ ይሄ ነገር ትክክል አይደለም፣ የ military ተግባሩ ይሄ አይደለም፣ ሌላ ሀገር ያሉ ወታደሮች ለህገ መንግስቱ ለሀገር ድንበር ነው እንጂ እንደው በየቦታው እየዞሩ ዜጎቻቸው የሚጨርሱ አይደሉም የሚል ነገር ከውስጥ ካልመጣ ይሄ ተቋም እጅግ በጣም አደገኛ ተቋም ነው። በአጠቃላይ ሰውየው ደግሞ personally ይሄ ብርሃኑ ጁላ የሚባለው ሰውዬ እስቲ የትግራይን ህዝብ መገንጠል ከተባለ እኮ ህወሓት እኮ አይደለም የሚገነጠለው። ህወሓትን ይናገር እንደፈለገው። መገንጠል እኮ በህዝብ ሬፈረንደም አይደለም የሚካሄደው። የትግራይን ህዝብ የሚያክል ህዝብ፣ አዳነች አልክ ቅድም፣ እሷም እኮ ናት ከፈለጋችሁ ሂዱ ትላቸዋል። ኢትዮጵያን የሰራ ህዝብ እኮ ነው። የኢትዮጵያ ልብ እኮ ነው የትግራይ ህዝብ። ብዙ መስዋዕትነት የከፈለ ነው። አሁን እኛ ብዙ ጊዜ የምናነሳው ስለ አድዋ ነው። ኢትዮጵያ ዳር ድንበሯ ይጠበቅ ዘንድ መለስተኛ ግጭቶች በመጡ ቁጥር ከቱርክ ሲመጣ፣ ከመካከለኛው ምስራቅ፣ ከብዙ አካባቢዎች ሲመጣ ብቻውን እየመከተ ወደ ማዕከል እንዳይመጣ እያደረገ ኢትዮጵያን ሲጠብቅ የኖረ ህዝብ፣ ትልቅ ህዝብ ነው የትግራይ ህዝብ። እና ከፈለክ መንገዱን ጨርቅ ያርግልህ ሂድ የሚባል ህዝብ አይደለም። እና እነዚህ ሰዎች እኔ እንደው ይሄንን ህዝብ እንደዚህ ሲሉ ስሰማ ስሜት ይጎዳል። በጣም እኔ ራሴ ስሜቴን ጎድቶታል። እና እኔ የትግራይ ልጆችም የትግራይ ወገኖችም ይሄ እንደዚህ አይነት እላፊ እየሄዱ የሚሄዱ ሰዎችን ግብረ መልስ መስጠት፣ ማጋለጥ፣ መቃወም ያስፈልጋል። ከሁሉም በላይ ግን እስቲ አንድ ወታደር፣ አገር የሚጠብቅ ወታደር መሳይ፣ ድንበር የሚጠብቅ ወታደር፣ የኢትዮጵያ ነገር የሚከነክነው ወታደር፣ ኢትዮጵያ እንዳትገነጣጠል ዘበኛ ነኝ የሚል ወታደር ከፈለክ መሄድ ትችላለህ ብሎ ኢትዮጵያን ሉዓላዊነት የካደ ፊልድ ማርሻል ነው ስልጣን ላይ የተቀመጠውና ይሄ እጅግ በጣም ያሳዝናል። አንዱ ይሄ ጉዳይ ነው። ሌላው ደግሞ በጣም የሚያስገርምህ ነገር እዚህ ንግግሩ ላይ ስለ የደበቃችሁትን ታንክና መድፍ አስረክቡ የሚል ነገር ሲናገር ያስገርማል።